አንዱ አንዱ እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በለው
ነገር የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምረዋል። ከቀኑ 6 ሰዓት ሆኗል። የተለያዩ ጉዳዮችን እያነሳን በያላችሁበት እንቆያለን።
ዜና ኢትዮጵያ እንግዲህ በቆይታው በጣም በርካታ ጉዳዮችን እያነሳ ይዘልቃል። በመጀመሪያው ምዕራፍ በርካታ ጉዳዮች ናቸው የሚነሱት። የቢዝነስ ስፖርታዊ ዘገባዎች እንደዚሁ አካተን ወደ እናንተ የምንደርሰው። መታሰቢያ ደረጀና ጌታቸው ይግዘው ከዚህ ከዋናው ስቱዲዮ ዜናዎችን እየመራን አብረን እንቀጥላለን። አርዕስተ ዜናዎቹን እናስቀድማለን።
የኢትዮጵያ አየር መንገድ ለመጪዎቹ የገናና የጥምቀት በዓላት ወደ ላሊበላና ጎንደር ከተሞች ለሚሄዱ ተጓዦች ተጨማሪ በረራዎችን እንደሚመድብ አስታወቀ።
በአበርገሌ ወረዳ የኒርዋቅ ከተማ ነዋሪዎች በሶላር ቴክኖሎጂ የንጹህ መጠጥ ውሃ ተጠቃሚ መሆናቸውን ተናገሩ።
ዓለም አቀፍ የመስኖና የአየር ንብረት ለውጥ የማይበገር ምርታማነት ኮንፈረንስ በአዲስ አበባ ሊካሄድ መሆኑን የመስኖና ቆላማ አካባቢ ሚኒስቴር አስታወቀ።
ከውጪ የመረጃ ምንጭ ደግሞ እስራኤል ለጋዛ የሚደረገውን ድጋፍ እያደናቀፈች ነው ሲል የተባበሩት መንግስታት ድርጅት አስታወቀ።
ዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን እየዳሰሰ ነው የሚቆየው። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቻችን ይገኛሉ። ተጨማሪ ሀሳብ የሚያጋሩን እንግዶችንም እንዲሁ ጋብዘንላችኋል። ከዚሁ ከአዲስ አበባ ባልደረባችን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። ቀደም ሲል የጠቆምነውን ዓለም አቀፍ የመስኖና አየር ንብረት ለውጥ የማይበገር ምርታማነት ጉባኤን በተመለከተ ተጨማሪ መረጃዎችን የሚያጋራን ነው የሚሆነው። ወደ ባህር ዳርም እንሻገራለን። ባልደረባችን ራሄል ፍሬው በስፍራው ትገኛለች። እንዲሁም ደግሞ ከኤችአይቪ ኤድስ ስርጭት ጋር በተያያዘ ከሀረሪ የኢቢሲ ስቱዲዮ ተጨማሪ መረጃዎችን የሚያጋሩን እንግዳም እንዲሁ ጋብዘንላችኋል። አብራችሁን ቆዩ።
አብሮነታችሁ እስከ ፍጻሜው እንደማይለየን ተስፋ እናደርጋለን። ዜና ኢትዮጵያ ከዚህ ባሻገር ደግሞ የቢዝነስና ስፖርታዊ ዘገባዎችን በዝርዝር ወደ እናንተ እያደረሰ ነው የሚቀጥለው። የቢዝነስ መረጃዎችን ሆናቸው ታየ፣ ስፖርታዊ ዘገባዎችን ደግሞ ሀብታሙ ካሴ በየቅደም ተከተላቸው ያቀብሉናል።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን በመርካቶ አውቶቡስ ተራ እየተዘረጋ የሚገኘውን የዲጂታል የክፍያ ስርዓትን እናስቃኛችኋለን። እንዲሁም የክሪፕቶ ከረንሲ ምንነት አመጣጥና ጠቀሜታንም በተመለከተ የተዘጋጀ አንድ ጥንቅር አለ። እንደተለመደው የሀገራችን ባንኮች ዕለታዊ የውጭ ምንዛሬ ተመንና ሌሎች መረጃዎችንም ካፍታ ቆይታ በኋላ ሁናቸው ታዬ ይዤ እመለሳለሁ።
ጤና ይስጥልን ተመልካቾች፣ እንደምንውላችኋል። በዜና ኢትዮጵያ የስፖርት ዘገባዎቻችን ደግሞ ከሀገር ውስጥና ከባህር ማዶ የመራረጥናቸውን ነገሮች ወደ እናንተ እናደርሳለን። በተለይ በእንግሊዝ ፕሪምየር ሊግ የበዓል ሰሞን ጨዋታዎች ማንቸስተር ዩናይትድ ተሸንፏል። ቼልሲ በኢፕስዊች ታውን እንደዚሁ 2-0 ተሸንፏል። እነዚህና ከሀገር ውስጥም ሌሎችን ጉዳዮች ይዤ እመለሳለሁ። ሀብታሙ ካሴ ነኝ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
ዜና ኢትዮጵያ አጫጭር የሀገር ውስጥ መረጃዎችን ያስቀድማል።
የተጠቃለለ የአካል ጉዳተኞች ረቂቅ ሕግ ዝግጅት በመጠናቀቅ ላይ መሆኑ ተገለጸ። በአካል ጉዳተኞች የተጠቃለለ ረቂቅ ሕግ ላይ የአካል ጉዳተኛው ጥያቄዎችና መብቶች አካል ጉዳተኛውን ተጠቃሚ በሚያደርግ መልኩ መካተታቸውን የሚገመግም ከሴቶችና ከማህበራዊ ጉዳይ ሚኒስቴር ኃላፊዎች፣ ከፍትህ ሚኒስቴር፣ ከአካል ጉዳተኞች ማህበራት ፌዴሬሽንና ከጠቅላይ ሚኒስትር ጽህፈት ቤት ጋር ረቂቅ ሕጉ ያለበት ደረጃን በተመለከተ ውይይት ተደርጓል። የሴቶችና ማህበራዊ ጉዳይ ሚኒስቴር የተመድን የአካል ጉዳተኞች መብት ኮንቬንሽን መሰረት በማድረግ የተጠቃለለ የአካል ጉዳተኞች ረቂቅ ሕግ ዝግጅት በማድረግ ለሚመለከተው አካል ማቅረብ ተችሏል ብሏል። እንደ ሪፖርተራችን እስከ ዳሪኩና አምላክ ዘገባ አካል ጉዳተኞችን በኩል ደረጃ ተሳታፊ ለማድረግ በርካታ ሕጎች ማዕቀፎችም ይወጣሉ። ነገር ግን ተፈጻሚነታቸው ዝቅተኛ መሆኑን የኢትዮጵያ የአካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ተናግረዋል።
የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላት ለማክበር በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት ወደሚገኙበት ላሊበላና ወደ ታሪካዊቷ ጎንደር ከተሞች ለሚካሄዱ ተጓዦች ተጨማሪ በረራዎችን ለመመደብ ዝግጅቱን ማጠናቀቁን አስታውቋል። አየር መንገዱ እነዚህ ክብረ በዓላት ከሃይማኖታዊ በዓልነታቸው ባለፈ ከተለያዩ የዓለማችን ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው እንደመሆናቸው መጠን የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቷል ብሏል። እነዚህ ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ በተጨማሪ በረራዎቹ ላይ ብቻ የሚደረግ መሆኑን ጭምር ነው የገለጸው። በመሆኑም የሚደረገው የዋጋ ማስተካከያ ወደ ከተሞቹ የሚደረጉትን መደበኛ በረራዎች የማይመለከት መሆኑን የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ላይ አስፍሯል።
በጎንደር ከተማ የመጀመሪያው ምዕራፍ የኮሪደር ልማት በጥምቀት በዓል ዋዜማ ለአገልግሎት ክፍት እንደሚሆን የከተማ አስተዳደሩ አስታወቀ። የከተማው ተቀዳሚ ምክትል ከንቲባ ቻላቸው ዳኛው እንደገለጹት የከተማው የኮሪደር ልማት ታሪክን፣ ቅርስን፣ ውበትንና የቀደመ ስልጣኔ አሻራን በጠበቀ መንገድ እየተካሄደ ነው። በመጀመሪያው ምዕራፍ የኮሪደር ልማት 1.8 ኪሎ ሜትር የሚያካልል መሆኑን ገልጸው የነባር ሕንፃ ገጽታ ማሻሻል፣ የእግረኛ መንገዶች፣ የጎዳና ላይ መብራቶችና የአረንጓዴ ስፍራዎችን ያማከለ ስለመሆኑም አንስተዋል። የኮሪደር ልማቱ በጎንደር ከተማ በድምቀት ለሚከበረው የጥምቀት በዓል ልዩ ውበት እንደሚፈጥር፣ የከተማዋን ኢኮኖሚ፣ የኢንቨስትመንትና የቱሪዝም እንቅስቃሴን እንደሚያነቃቃም ጠቁመዋል። ከፒያሳ እስከ አየር ማረፊያ ድረስ 12 ኪሎ ሜትሮችን የሚሸፍነው ሁለተኛው ምዕራፍ የጎንደር ከተማ ኮሪደር ልማት በጥራትና በፍጥነት እየተከናወነ እንደሚገኝም ተገልጿል። የአማራ ክልል ርዕሰ መስተዳደር የዲሞክራሲ ባህል ግንባታ አማካሪው ዶክተር መስፍን አበጀ የኮሪደር ልማቱ የጎንደር ከተማን ታሪካዊ እሴት የጠበቀና ዘመኑን የሚመጥን ስለመሆኑም አንስተዋል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ሪፖርተሮቻችን በተለያዩ ስፍራዎች ላይ ተገኝተው የቃረሟቸውን ጉዳዮች በቀጥታ ወደኛ የሚያሻግሩበት ጊዜ ነው። ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር ምርታማነት ኮንፈረንስ ከየካቲት 5 እስከ 7 2017 በአዲስ አበባ እንደሚካሄድ የመስኖና ቆላማ አካባቢ ሚኒስቴር ገልጿል። በርካታ ግለሰቦች፣ አመራሮች፣ በዘርፉ የተሰማሩ ዓለም አቀፍ አካላትን ጨምሮ በርካታ ተቋማት የሚሳተፉበት የዚህ ኮንፈረንስ የብሔራዊ አስተባባሪ ኮሚቴ ዝግጅት ማስጀመሪያ መርሃ ግብር ተካሂዷል። የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ኮንፈረንሱ የታለመለትን ዓላማ እንዲያሳካ በቅንጅት መስራት ይጠበቃል ነው ያሉት። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ነው የሚገኘው። አባዲ እንደምን ውለሃል? ይህ ዓለም አቀፍ ኮንፈረንስ ለኢትዮጵያ እንደው ምንድን ነው የሚኖረው አስተዋጽኦ?
አመሰግናለሁ ጌታቸው። እንግዲህ ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር ምርታማነት ኮንፈረንስ 2025 ማለት ነው በአዲስ አበባ ይካሄዳል። ይህ ኮንፈረንስም እንግዲህ በአዲስ አበባ የአድዋ ድል መታሰቢያ ሙዚየም ነው የሚካሄደው። ከየካቲት 5 እስከ 7 ድረስ ለ3 ቀናት የሚቆይ ግዙፍ ኮንፈረንስ እንደሚሆን የተገለጸው። ይህ እንግዲህ ኮንፈረንስ የመጀመሪያው ሊባል በሚችል ደረጃ የሚዘጋጅ ኮንፈረንስ ነው። ኢትዮጵያ እንግዲህ በመስኖና ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት በርካታ ስራዎችን እየሰራች ትገኛለች። በተለይም ደግሞ በመስኖ ላይ የአርብቶ አደሩ ማህበረሰብ ተጠቃሚ የሚያደርጉ ግዙፍ ፕሮጀክቶችን ተግባራዊ እያደረገች ትገኛለች። አሁን ላይ በተያዘው በጀት ዓመት ብቻ ማለት ነው ወደ 3 የሚሆኑ ግዙፍ የመስኖ ፕሮጀክቶችን ለማስመረቅ ስራዎችን እየሰራች ትገኛለች። ከዛ ባሻገርም ደግሞ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት በርካታ ስራዎችን እየሰራች ትገኛለች። ከምትሰራቸው ስራዎች መካከል ለአብነት ብንመለከት የአረንጓዴ አሻራ በቅድሚያ የሚነሳ ነው። ኢትዮጵያ አሁን ላይ ባከናወነችው የአረንጓዴ አሻራ ስራዎች አማካኝነት በሀገሪቱ ያለው የደን ሽፋን መጠን ከጊዜ ወደ ጊዜ እያደገ መጥቷል። በፈረንጆቹ 2030 ደግሞ የኢትዮጵያ የደን ሽፋንን በ30% ለማድረስ ከፍተኛ ስራዎች እየተሰሩ ይገኛሉ። ከዛ ባሻገርም ደግሞ የሌማት ትሩፋት ተጠቃሽ ነው። ኢትዮጵያ በምግብ ራሷን ለመቻልና በምግብ ሉዓላዊነቷን ለማጠናከር ከምትሰራቸው ስራዎች መካከል የሌማት ትሩፋት አንዱ ነው። ከዛ ባሻገርም ደግሞ የበጋ ስንዴ ልማት ኢትዮጵያ በሰፊው እያከናወነችው የሚገኙ ስራዎች መካከል ናቸው። እንግዲህ በበጋ ስንዴ ልማት ኢትዮጵያ ከውጭ የምታስገባውን የስንዴ ልማት በመቀነስ በራሷ ወጪ ለመሸፈን ስራዎችን እየሰራች ትገኛለች። ከዛ ባሻገርም ደግሞ ይህ ኮንፈረንስ ኢትዮጵያ ያላትን በመስኖና በአረንጓዴ ኢኮኖሚ ላይ እያከናወነች ያለውን ተሞክሮ ለዓለም ለማካፈልና ተሞክሮዎችን ለማካፈል ይህ ኮንፈረንስ ከፍተኛ አስተዋጽኦ እንደሚኖረው የተጠበቀው ማለት ነው። ከዛ ባሻገርም ደግሞ ሀገራት ያላቸውን ተሞክሮ ለኢትዮጵያ ለማካፈልም አስተዋጽኦ እንደሚኖረው ተጠቅሷል ማለት ነው። እንግዲህ በኮንፈረንሱ በርካታ ባለድርሻ አካላት የሚሳተፉ ይሆናል። በተለይም ደግሞ ከአፍሪካ የሚመጡ መሪዎችን ጨምሮ ዓለም አቀፍ ተቋማት እንደ World Bank፣ እንደ አፍሪካ ልማት ባንክ፣ እንደ ዲፕሎማቶችና ኤምባሲዎች የመሳሰሉ ዓለም አቀፍ ተቋማት በዚህ ኮንፈረንስ ይገኛሉ። ይህ ደግሞ አጠቃላይ በመስኖ ልማት ላይ የሚከናወነውን ስራ ለመደገፍና ለማገዝ የራሱን አስተዋጽኦ እንደሚኖረው የተጠቀሰው ማለት ነው። እንዲሁም ደግሞ እንግዲህ ኢትዮጵያ በርካታ ስራዎችን እየሰራች እንደምትገኝና ይህ ኮንፈረንስም በቅንጅት ሊሰራ እንደሚገባ ነው የተገለጸው። በተለይም ደግሞ በዛሬ በተደረገው የብሔራዊ አስተባባሪ ኮሚቴ ውይይት 11 የሚሆኑ የፌዴራል ተቋማት ናቸው በቅንጅት የሚሳተፉት። ታዲያ ኮንፈረንሱ ተጀምሮ እስኪጠናቀቅ፣ በስኬት እስኪጠናቀቅ ድረስ ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ነው የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ገለጹት ማለት ነው። እንግዲህ ኮንፈረንሱ የመስኖ ልማትና የኢትዮጵያ እያከናወነች ያለውን የአረንጓዴ አሻራና ለአየር ንብረት ለውጥ የማይበገር ኢኮኖሚን ከማሳወቅ ባሻገር እንግዲህ ኢትዮጵያ እያከናወነች ያለው አጠቃላይ የአፍሪካን የኢትዮጵያን ገጽታ ለማሳወቅ ኮንፈረንሱ ከፍተኛ አስተዋጽኦ ስላለው ተቋማት በቅንጅት ሊሰሩ ይገባል። የመስኖና ቆላማ አካባቢ ሚኒስቴርም ከተቋማቱ ጋር በቅንጅት ስለሚሰራ ተጋግዘን ኮንፈረንሱን የሚጠበቅበትን ዓላማ እንዲያሳካ ከግብ እንዲያሳካ እንሰራለን ብለዋል ማለት ነው። እንግዲህ አብዛኞቹ የመስኖ ስራዎች በመንግስት የሚከናወኑ ናቸው። የግሉ ዘርፍም እዚህ ላይ እንዲሳተፍ ይህ ኮንፈረንስ የራሱ የሆነ አስተዋጽኦ እንደሚኖረው ተገልጿል ማለት ነው። ጌታቸው
አባዲ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። በትንታኔ ወደ ያዝነው አንድ ጉዳይ ነው የምንሻገረው። በአበርግሌ ወረዳ የኒሯቅ ከተማ ነዋሪዎች በሶላር ቴክኖሎጂ የንጹህ መጠጥ ውሃ ተጠቃሚ ስለመሆናቸው ተናገሩ። በዋግኽምራ ብሔረሰብ አስተዳደር በተያዘው በጀት ዓመት 18 በሶላር የሚሰሩ የውሃ ፕሮጀክቶችን ለማጠናቀቅ እየተሰራ ሲሆን እስካሁን የአራቱ ርክክብ መካሄዱን አስተዳደሩ አስታውቋል። ራሄል ፍሬው።
በአበርገሌ ወረዳ የምትገኘው የኒሯቅ ቀበሌ ነዋሪዎች በንጹህ መጠጥ ውሃ ይቸገሩ ነበር። ታዲያ አሁን Action Against Hunger በተባለ ግብረሰናይ ድርጅት በሰራው የሶላር ቴክኖሎጂ የመጠጥ ውሃ ችግራቸው እንደተቀረፈላቸው ይገልጻሉ።
ውሃ ስንቸገር በአህያችን እያመጣን ያው ከውሃ ከአሸዋም እየቆፈርን ከምንጭ ማለታች ላይ ቀጠና 1ና ቀጠና 2 ወልገ ዘለላ የሚያለቅሱትን ውሃ የላቸውም እና አዲስ መንደሮች አሉ ያልገቡ ያለን መንደር ወይ መሀሉ ከተማ የድሮ መሀል ከተማ ምርጥ ነው። በሞተር ውሃ ስንጠጣ ጊዜ እኮ ሁልጊዜ ውሃ ልማቶችን እየወቀስን የምንኖራቸው ነበረ። ምን አደረገ ስንላቸው ያና እኛ ምን እናደርግ እየጠየቅናቸው ነው ሲሉ ተስፋ እያደረግን ግን እንዳሉት አልቀረም፣ ያው መጥቷል። ለእኛ በጣም ደስታ ነው።
በአማራ ክልል የ Action Against Hunger አስተባባሪ አቶ አባይነህ ጎሳዬ በርክክብ ወቅት እንዳሉት ፕሮጀክቱ 10,000 አባወራዎችን ተጠቃሚ እንደሚያደርግ አስታውቋል።
በተለይም ከዚህ ከጦርነቱ በኋላ አንዲት ጄኔሬተር ብቻ ለተወሰነች ጊዜ service እየሰጠ ነው። ለረዥም ጊዜ ደግሞ በ water trucking እንትን ሲያደርግ የቆየ ነው። ከዛም የተነሳ የተለያዩ ከውሃ ጋር የተያዙ ወረርሽኞች በማህበረሰቡ ላይ ችግር ሲያደርሱ የነበረበት ነው እና እንግዲህ ይሄኛው እንግዲህ ለሙሉ ለዚህ ከተማው በበቂ ሁኔታ ሊያቀርብ የሚችል ፕሮጀክት ነው ማለት ነው። ወይም
በዋግኽምራ ብሔረሰብ አስተዳደር ውሃና ኢነርጂ መምሪያ ኃላፊ ዲያቆን አብርሃም አሰፋ በርክክብ ወቅት ፕሮጀክቱ ከ10,000 በላይ አባወራዎችን ተጠቃሚ እንደሚያደርግ አስታውቋል።
5 ሊትር per second ነው የሚሰጠው pump test ስንሰራ ወይም የመጀመሪያው ፓምፕ ሙከራ ሲደረግ ማለት ነው። ነገር ግን አሁን install ያደረግናት ፓምፕ ለፓምፑ safety drawdown ሲሆን ምንድን ነው ደረቃማ ወቅት ላይ ወደታች ውሃ ስለሚወርድ 4.2 ሊትር per second የሚያመነጭ ወይም የሚሰጥ ነው ያደረግነው ፓምፏን እና 15 ሊትር ቢጠቀሙ በቀን ከ10,000 ሕዝብ በላይ ያስጠቅማል።
እንደ ኃላፊው ገለጻ በዞኑ በበጀት ዓመቱ 18 በፀሐይ ኃይል የሚሰሩና ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ የሚያደርጉ የውሃ ፕሮጀክቶችን ለማጠናቀቅ እየተሰራ ነው።
እንደ ብሔረሰብ አስተዳደራችን ደግሞ በዘንድሮ ወደ 18 አካባቢ solar system install እናደርጋለን ብለን በየወረዳው ያስቀመጥናቸዋለ። ከመስከረም ወደዚህ ግን ምንድነው ሳህላ ወረዳን፣ አበርገሌን፣ ጻግብጂ ወረዳን፣ ደሃና ወረዳን እነዚህ ሶላር አድርገናል።
በዋግኽምራ ብሔረሰብ አስተዳደር እስካሁን አራት በፀሐይ ኃይል የንጹህ መጠጥ ውሃን የሚያቀርቡ ፕሮጀክቶች ተጠናቀው ለአገልግሎት ክፍት ሆነዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በዚህ ጉዳይ ላይ እንቆያለን። በጉዳዩ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን ውለሻል? እንደው በተለይ በአማራ ክልል የንጹህ መጠጥ ውሃን ተደራሽ በማድረግ በኩል ያለው አፈጻጸም እንዴት ነው የሚገለጸው? አጠቃላይ ሽፋኑ፣ በተለይ ዘመናዊ ቴክኖሎጂን በመጠቀም ደግሞ በተለይ ንጹህ መጠጥ ውሃን ተደራሽ በማድረግ በኩል የሚኖረው እገዛስ ምንድን ነው?
አመሰግናለሁ። ሰላም ብያለሁ። እኔም እንግዲህ በአማራ ክልል የንጹህ መጠጥ ውሃ ሽፋን በተለይ ከክልሉ የውሃ አቅም አንጻር ጥሩ የሚባል ነው። በአብዛኛው የውሃ ችግር ያለባቸው ተብሎ የሚታወቁ አካባቢዎች ደግሞ የንጹህ መጠጥ ውሃ አቅርቦትን ለማሳለጥ ሶስት መንገዶችን ይጠቀማል የክልሉ ውሃና ኢነርጂ ቢሮ። የመጀመሪያው ጥልቅ ጉድጓድ ቁፋሮችን በማድረግ ነው። ሁለተኛው ደግሞ በአካባቢው የውሃ እጥረት ባለባቸው አካባቢዎች ዘመናዊ ቴክኖሎጂዎችን በመጠቀም በፀሐይ ኃይል የሚወጣ የጉድጓድ ውሃን መጠቀም ሌላኛው ነው ማለት ነው። ከዚህም ባለፈ ደግሞ በአካባቢ ያለ ውሃዎችን በማከም ለሕብረተሰቡ የንጹህ መጠጥ ውሃን ተደራሽ በማድረግ በርካታ ተግባራት ይከናወናሉ። እንግዲህ አሁን የተመለከትነው በዋግምራ ብሔረሰብ የጥልቅ የውሃ ጉድጓድን በፀሐይ ቴክኖሎጂ ወደ ህብረተሰቡ የማድረስ ሁለተኛውን አማራጭ ነው ማለት ነው። በአጠቃላይ በክልሉ ደግሞ ከ950 በላይ አነስተኛ የንጹህ መጠጥ ውሃ ፕሮጀክቶች በዚህ ዓመት እየተተገበሩ ነው የሚገኙት። በተለይም ደግሞ አሁን የተመለከትነው የአበርገሌ ወረዳ የነበረበት የንጹህ የመጠጥ ውሃ ችግር ከመቅረፍ ጀምሮ በሌሎችም በክልሉ በተለይ በረሃማ በሆኑና ባለፉት ዓመታት ደግሞ የውሃ መሰረተ ልማታቸው በጦርነትና በሰላም ችግሮች የተጎዱባቸው አካባቢዎች ላይ በስፋት እየተሰራ ነው የሚገኘው። ይህም 950 ፕሮጀክቶች በአጠቃላይ እንዳሉ ነው የክልሉ ውሃና ኤነርጂ ቢሮ መረጃ የሚያመለክተው። እንግዲህ ቴክኖሎጂን በመጠቀም ከሚቀርቡት መካከል ደግሞ ቀደም ብለን የተመለከትናቸውን አካባቢዎች ጨምሮ በርካታ አካባቢዎች አሉ። በዋግምራ ደግሞ ዞን በአጠቃላይ 18 በፀሐይ ቴክኖሎጂ የንጹህ መጠጥ ውሃን የማቅረብ መርሃ ግብር እየተተገበረ ነው የሚገኘው። በአጠቃላይ ደግሞ እንደ ክልል የውሃ ሽፋንን ወደ ተሻለ ደረጃ ለማምጣት ከፍተኛ የሆኑ ስራዎች እየተሰሩ ነው። በተለይ ውሃ ቀጥተኛ የሆነ የጤና ሽፋንን የማሳደግ አቅምም ያለው በመሆኑ፣ ከጤና ጋር ተያያዥ የሆኑ ጉድለቶችንም የሚያስከትል በመሆኑ የውሃ በተለይ ንጹህ የመጠጥ ውሃ ማቅረብ ላይ በስፋት ሲሰራ እንመለከታለን። ይህን ደግሞ 520 ሺህ የሚሆን የክልሉን ማህበረሰብ የንጹህ መጠጥ ውሃ ተጠቃሚ የሚያደርጉ ፕሮጀክቶች መሆናቸውን ነው እንግዲህ መረጃዎች የሚያመለክቱት። በተለይ በእንዲህ አይነት ቴክኖሎጂዎች የንጹህ መጠጥ ውሃ ለማቅረብ ደግሞ ሶስት መንገዶችን ይከተላል የክልሉ ውሃና ኤነርጂ ቢሮ። የመጀመሪያው በመንግስት የንጹህ መጠጥ ውሃን ማቅረብ፣ ሁለተኛው ደግሞ ወጪን በመጋራት ከማህበረሰቡ ጋር ማለት ነው፣ ወጪን በመጋራት የንጹህ መጠጥ ውሃ ማቅረብ፣ ሶስተኛው በአጋር አካላትና በገንዘብ አቅምን ድጋፍ በማድረግ እንደ አክሽን ኤድ አይነቶቹን ድጋፍ በማድረግ ደግሞ የሚቀርቡ ናቸው ማለት ነው። ለአሁን ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
ራሄል፣ ላደረስሽ መረጃ ከልብ እናመሰግናለን። መልካም ቀን።
እንቀጥላለን። አሁንም ከእንግዳ ጋር ቆይታ ወደምናደርግበት አንድ ጉዳይ ነው የምናልፈው። በሀረሪ ክልል የኤችአይቪ ኤድስ ስርጭትን ለመግታት በትኩረት እየተሰራ መሆኑ ተገለጸ። በክልሉ ያለው የኤችአይቪ ኤድስ ስርጭት 2.85% መድረሱም ተጠቁሟል። ከቅርብ ጊዜያት ወዲህ በተለያየ መልኩ የታየው መዘናጋት የቫይረሱ ስርጭት እንዲስፋፋ ምክንያት ሆኖ መቆየቱን የሀረሪ ክልል የበሽታ መከላከልና መቆጣጠር ጽሕፈት ቤት አስታውቋል። የቫይረሱን ስርጭት ለመግታትና በሽታው የሚያስከትላቸውን ማህበራዊና ኢኮኖሚያዊ ችግሮች ለመቀነስ ከሚመለከታቸው አካላት ጋር በቅንጅት እየተሰራ ስለመሆኑም ነው የተገለጸው። በተለይ ተጋላጭ የሆኑ የማህበረሰብ ክፍሎችን በመለየትና ግንዛቤ በማስጨበጥ የቫይረሱን ስርጭት ለመግታት በትኩረት እየተሰራ ስለመሆኑ ተጠቁሟል። በዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃ እንዲያጋሩን ሀረር ከሚገኘው የኢቢሲ ስቱዲዮ እንግዳ ጋብዘንላችኋል። በሀረሪ ክልል የበሽታ መከላከልና መቆጣጠር ጽሕፈት ቤት ኃላፊ የሆኑት ሀፊዝ መሐመድ ናቸው ሀረር ስቱዲዮአችን የተገኙልን። እንግዳችን እንዴት ውለዋል? እጅግ አድርገን እናመሰግናለን። በክልሉ ያለውን የኤችአይቪ ኤድስ ስርጭት በተመለከተ ነበር ቀደም ሲል ያነሳነውና አሁን ያለበት ሁኔታ ምን ይመስላል? የቫይረሱን ስርጭት ለመቆጣጠርስ እየተወሰዱ ያሉ እርምጃዎች ምንድን ናቸው?
እሺ፣ አመሰግናለሁ። እንደ ሀረሪ ክልል ያለው አሁን ስርጭት ቅድም እንደተጠቀሰው ሆኖ ሳለ ያው ይሄ የኢትዮጵያ የማህበረሰብ ኢንስቲትዩት ያጠናው ጥናት ነው። እንደ ክልል ግን ያው እየሰራን ካለናቸው የስርጭት መጠን ምጣኔያችንን በምናይበት ሰዓት በሩብ አፈጻጸም በዚያ በጀት ዓመት እንኳን ብናይ አሁን ምን ያህል ነው የሚለውን ነገር ስናይ ወደ 179 ማነው 79 አካባቢ አዲስ በበሽታው የተጠቁ ማህበረሰቦች አሉ። ይሄን ለመከላከል እንግዲህ የተለያዩ ከአጋር ድርጅቶች ጋርና የዘርፈ ብዙ ምላሽ ስራዎችን የመከላከል ስራ እየሰራን ያለ ነው። ለዚህ ተጠቂ የሆኑት ላይ በተለይ ትኩረት ሰጥተን እየሰራን ያለ ነው። ይበልጥ ተጋላጭ የምንላቸውና ትኩረት የሚሹ ማህበረሰብ ብለን ለይተን እየሰራን ያለው ይበልጥ ተጋላጭ የምንላቸው የቡና ቤት ሰራተኞች አሉ። እነሱ ላይ በትኩረት የስርጭቱን መጠን ለመቀነስ ስራዎች እየሰራን ያለው። ትኩረት የሚሹ የምንላቸው ደግሞ እንደ አፍላ ልጃገረዶችና አፍላ ወጣቶች የምንላቸው ላይ በትኩረት የተለያዩ ስራዎችን የበሽታውን መከላከል ስራዎች እየሰራን እንገኛለን። ምክንያቱም እነሱ ናቸው ይበልጥ ተጋላጭ የሚሆኑት እነዚህ ትኩረት የሚሹ ወጣቶች። የስርጭቱ መጠንም በእነሱ ነው በብዛት የሚታየውና እነሱ ላይ እየሰራን ያለ ነው። እንግዲህ ምንድነው እየሰራን ያለ ነው? የመዘናጋት ነው ዋናው የዚህ በሽታ ስርጭት ምክንያት። በተለይ ከ2013 በኋላ ከኮቪድ በኋላ መዘናጋት አለና እዚህ ላይ አሁን ትኩረት እንዲደረግ ያደርግን ያለ ነው። ከመዘናጋት ወጥቶ ሁሉም ይመለከተኛል ብሎ በሽታውን ስርጭት ለመግታት እኔም ኃላፊነት አለብኝ በሚል መርህ ሁሉም ከቤተሰብ ጀምሮ ልጆቻችን የት እንደሚውሉ ከመከታተል ጀምሮና ከመምከር በመጨመር እነዚህ ትኩረት የሚሹ አፍላ ወጣቶች በበሽታው እንዳይጠቁ የበሽታውን ግንዛቤ የመስጠት ስራዎች እየተሰራ ነው የሚገኘው። የአቻላቻ ግፊትም ስለሚኖር እነዚህን ለመከላከል በትኩረት ሰጥተን እየሰራ ነው የምንገኘውና ምን መደረግ አለበት ብለን ስናይ ከቤተሰብ ብቻም ሳይሆን የሚዲያዎች ስራ መጠናከር አለበት። በተለይ አሁን ሚዲያን በሁለት መንገድ ማየት እንችላለን። Specially ቲክቶክ ላይ አሁን ቲክቶክ በአጭር ደቂቃ ውስጥ ጥሩም መጥፎም የሚተላለፉ ትምህርቶች አሉ። ይሄ ደግሞ የአፍላ ወጣቶችን ለአልባሌ ተግባር ስለሚያጋልጥና ለልቅ የግብረ ስጋ ግንኙነትም ስለሚያጋልጥ ወጣቱ ማድረግ ያለበት አሁን አፍላ ወጣቱ መታቀብ ስንል እንግዲህ ያው ከልቅ ግብረ ስጋ ግንኙነት ራሱን መጠበቅና መታቀብ፣ ከጋብቻ በፊት ምንም አይነት የልቅ ግብረ ስጋ ግንኙነትን አለመፈጸምን ማድረግ አለበት ማለት ነው። ሁለተኛው መታቀብ እንግዲህ ከአደንዛዥ እጾች፣ ምክንያቱም አደንዛዥ እጽ ያው አንዱ ለልቅ ግብረ ስጋ ግንኙነት ስለሚዳርግ ከአደንዛዥ እጾች መታቀብና ሌላኛው እንግዲህ ካልተቻለ መወሰን ነው። አንድ ለአንድ ተወስኖ በሽታውን ስርጭት መከልከል ነው። ካልተቻለ ደግሞ የኮንደም መጠቀምና እርግዝና ከመጣ እንኳን ወደ ጤና ተቋማት ሄዶ Positive የሆነ ሰው ወይም ደግሞ በደሙ ቫይረስ ያለበት ሰው ከእናት ወደ ልጅ የሚተላለፈውን የቫይረስ ስርጭት መጠን በመቀነስ ስርጭቱን ለመግታት ነው መታቀብ ያለብን ብለን ነው እየሰራን ያለ ነው። ሌላ እንግዲህ አሁን እንደ ክልል ያለው ስርጭት መጠን ስናይ በቁጥር ስንቆጥረው ስንገልጸው አሁን ለምሳሌ እንደ ክልል ያለን ወደ 4052 አካባቢ በደማቸው ቫይረስ ያለ የ ART ተጠቃሚዎች አሉ እና ይህን ነው እየሰራን ያለ ነው ማለት ነው።
ጥሩ፣ እጅግ አድርገን እናመሰግናለን። በሀረሪ ክልል የበሽታ መከላከልና መቆጣጠር ጽሕፈት ቤት ኃላፊ ሀፊዝ መሐመድ፣ መልካም ቀን።
ወደ ሌሎች ዜናዎቻችን እናልፋለን። የኢትዮጵያ ኤሌክትሪክ አገልግሎትና ኤሌክትሪክ ኃይል የመልካም አስተዳደር ጥያቄ የሚነሳባቸው ተቋማት ሆነዋል ሲል የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው ለሁለቱ ተቋማት ከተለያዩ አካባቢዎች የተነሱ የኤሌክትሪክ ኃይልና የአገልግሎት ተደራሽነት ጥያቄዎች ላይ ውይይት አድርጎባቸዋል። መሀሪ አለሙ ተጨማሪ ይዘዋል።
የኢትዮጵያ ኤሌክትሪክ አገልግሎትና የኤሌክትሪክ ኃይልን የተመለከቱ ከተለያዩ የሀገሪቱ አካባቢዎች የተሰባሰቡ ጥያቄዎች በሕዝብ ተወካዮች ምክር ቤት ውይይት ተደርጎባቸዋል። በመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴዎች ለቀረቡ ጥያቄዎች የተቋማቱ የስራ ኃላፊዎችና የሚመለከታቸው አካላት ምላሽና ማብራሪያ ሰጥተውባቸዋል።
የአገልግሎት አሰጣጡ ነው ከፍተኛ ችግር እየሆነ ያለው። ሰው ሰራሽ ሰው የፈጠረው ችግር መብራት ኃይል ከወረዳ ጀምሮ ያለው substation የሚመራ ዞን ክልል ላይ ያለው የሚመራው የሰው ኃይል ምንድን ነው ያለው ቁመና፣ ምን ላይ ነው ቁመና ያለው የሚለው መፈተሽ መቻል አለ።
የመልካም አስተዳደር ችግሮች በጣም በብዛት ይነሳል በህዝቡ ዘንድ። የኪራይ ሰብሳቢነት issue ዎች በብዛት አሉ ተብሎ ይገመታል። እኔም እስከማቀው pole ለማስገባት፣ ቆጣሪ ለማስገባት ዳጎስ ያለ ገንዘብ ማህበረሰቡ እንዲያወጣ ይደረጋል። So ይሄንን ነገር ለማስቆም ምን ያህል እርምጃ ተኪዷል?
ብልሹ አሰራር ውስጥ ያሉ ከኛም አካባቢ ያሉ ሰራተኞችንና አመራሮችን እየቀየርን ነው። በስልጠናም እያስተካከልን ነው። ይሄ በጣም እየተሻሻለ የሚቀጥል እንደሆነ ትልቅ ውጤት ከሪፎርሙ እያየን ነው።
በዕለቱ ከቀረቡት ጥያቄዎች መካከል የኤሌክትሪክ ኃይል አቅርቦትና ፍትሐዊ ተደራሽነትም ይጠቀሳል።
ከተወከልኩበት ወረዳ መሰላ ወረዳ የሚባል ነው። ከ2003 በኋላ አንድም site አንድም ቀበሌ መብራት የገባ የለም።
የአማራ ክልል የጨለማው ክልል ከመባል ወጥቶ በትክክል የመብራት ብርሃን ፍትሐዊ ተደራሽነት የሚሆነው መቼ ነው?
እንዴት ለዜጎች ፍትሐዊ የሆነ ተደራሽነት እያረጋገጥን እንሄዳለን በሚለው ላይ ምንም የማያመቻምች በፌዴሬሽን ምክር ቤት የተቀመጠ ቀመር አለ። ይሄን በሰፊ ውይይት ተደርጎበት እኛም ይሄን ሰርተን ከዛ በኋላ አስተያየት ተሰጥቶበት መጨረሻ በዛ መሰረት ተስተካክሎ የጸደቀ አለ። ስለዚህ resource በሚገኝበት ጊዜ ከብድርም ሊሆን ይችላል፣ ከመንግስትም የሚሰጥ በጀት ሲኖር በዛ ቀመር መሰረት ስሌት ተሰርቶ ይሰጣል ማለት ነው።
የመብራት ኃይል መቆራረጥ፣ የኃይል አቅርቦት ችግርም እንዲሁ የበርካታ አካባቢዎች ጥያቄ ስለመሆኑ ተነስቷል።
ገዋኔ አካባቢ ላይ መሀል በሆነ አካባቢ ላይ substation ያስፈልጋል ብለን ከገባን ጊዜ ጀምሮ እየጠየቅን ነው። ምላሹ ግን የለም።
መብራት ማግኘት የሚቻልበት እድል በጣም አስቸጋሪ አዳጋች የሆነበት ሁኔታ አለ። ከኔ ወረዳ ከተማ አስተዳደርም ወረዳውም ላይ በተጨባጭ መብራት በትክክል አንድ ቀን በርቶ የሚያድርበት ቀን ተቆጥሮ አይገኝም። በጣም መሰረታዊ የሆነ ችግር ያለበት እንደሆነ በተደጋጋሚ እኔ ተወክዬ እዚህ ከመጣው ጥያቄው እያቀረብኩ የነበረበት ሂደት አለ።
የማስፋፊያ ስራን በተመለከተ አሁን ከተሞች እየሰፉ ነው፣ እያደጉ ነው። ስለዚህ ኤሌክትሪክ ያስፈልጋቸዋል። ትክክል ነው። አዲስ አበባንም ልንመለከት እንችላለን። ይሄ ሁሉ ማስፋፊያ በግራና በቀኝ አዲስ አበባ ውስጥ ያለው ያንን የማስፋፊያ ስራ ኃላፊነቱን የሚወስደው አስተዳደሩ እንደገና ደግሞ ማህበረሰቡ ራሱ ነው።
ለተቋማቱ ከቀረቡ ጥያቄዎች መካከል የህብረተሰቡን ጥያቄዎች ለመመለስ የሚያስችል በቂ ባጀት አለ ወይ የሚለው ነው።
የብሔራዊ ኤሌክትሪፊኬሽንን ሙሉ በሙሉ ለማሳካት 11 ቢሊየን አካባቢ ነው የሚያስፈልገው። ይሄ revise እየተደረገ ነው የ national electrification ፕሮግራሙ። ይሄ እንግዲህ ከአንድ አቅጣጫ ብቻ በመጠበቅ ማሳካት አይቻልም። ሌሎች አካላትም ማህበረሰቡም ክልሎችም አሁን አንዳንድ ክልሎች ካላቸው በጀት ላይ የተወሰኑ ከተሞችን የሚያበሩበት ሁኔታ አለ እና ከኮታቸው በላይ ማለት ነው በጀት መድቦ ማለት ነው። ይህንንም አሰራር መከተል በጣም ይጠቅማል። የህብረተሰቡን ተሳትፎ ደግሞ ሊኖርበት ይገባል።
ህብረተሰቡ በተለያዩ አካባቢዎች የሚከሰቱ የመብራት ኃይል ስርቆትን ጨምሮ ሌሎች ብልሹ አሰራሮችን ሲመለከት ለተቋማቱ ማሳወቅ እንዳለበትም ተገልጿል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ውጪ አጫጭር ዘገባዎቻችን እናልፋለን። እስራኤል ለጋዛ የሚደረገውን ድጋፍ እያደናቀፈች ነው ሲል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት እስራኤል ለጋዛ የሚደረገውን ድጋፍ በተለያዩ መንገዶች እንዳይደርስ እክል እየፈጠረች ነው ሲልም ነው የወቀሰው። በጦርነቱ እስካሁን ከ45,500 በላይ ፍልስጤማውያን ሕይወት ማለፉ ሲገለጽ ከ108,000 በላይ የሚሆኑ ደግሞ ለከፍተኛ ችግር መጋለጣቸው ተጠቁሟል።
ሩሲያና ዩክሬን የጦር ምርኮኞች ልውውጥ አደረጉም። በተባበሩት አረብ ኤሚሬትስ አደራዳሪነት በተደረሰ ስምምነት ሁለቱ ሀገራት ከ300 በላይ የጦር ምርኮኞች ልውውጥ ማድረጋቸውን አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እንዳሉት ኪየቭ በስምምነቱ መሰረት 189 ዜጎቿን ከሩሲያ መቀበሏን ለአሶሺየትድ ፕሬስ አረጋግጠዋል። ሁለቱ ሀገራት በገቡበት ጦርነት የሰብአዊና ቁሳዊ ኪሳራ እያሻቀበ መሆኑም ተመላክቷል።
ቀጣይ ደቂቃዎችን ደግሞ የቢዝነስና ስፖርት ዘገባዎች ይረከባሉ። ከኛ ጋር ዳግም እንገናኛለን።